ሰላም ሰላም ውድ የፋይናንስ ኢትዮጵያ ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ ስለ vowels ወይም በአማርኛ አናባቢዎች እናወራለን ማለት ነው። Vowels ምንድን ናቸው? እነማን ናቸው የሚለውን እናወራለን። ባለፈው እንግሊዝኛ በአማርኛ ብዬ በሰራሁት ቪዲዮ ስለ consonants ነበር ያወራነው። Consonant ኦች እነማን ናቸው? Consonant ማለት ምን ማለት ነው? Consonant ኦች እንዴት እናነባቸዋለን? በአማርኛ ስንቀይራቸውስ እንዴት ነው የሚለውን አይተናል ማለት ነው። ዛሬ ደግሞ ስለ vowels እናወራለን። በአማርኛ vowels ማለት አናባቢ ማለት ነው። አናባቢ፣ okay። ስለዚህ በአማርኛ አናባቢዎች የምንላቸው ሰባት አናባቢዎች አሉ ማለት ነው። እነማን እነማን? እ አለ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በአማርኛ ስንት አናባቢ አለ? ሰባት አናባቢዎች አሉ። በአማርኛ ሰባት አናባቢዎች አሉ። እነማን ናቸው ከተባልን ደግሞ የአ ቤተሰቦች ግን የአ ቤተሰቦቹ ነው። የመጀመሪያዋ ማን ነው የምትሆነው? እ ነው የምትሆነው። አ ሳይሆን እ ነው የምትሆነው። ለምንድነው የመጀመሪያዋ እ የምትሆንበት ብለን ከጠየቅን ደግሞ በአቤት አንደኛውም አ ነው፣ አራተኛውም አ ነው ማለት ነው። ሁለቶችም አአ ተመሳሳይ ናቸው። ምንም የተለያየ ጽሑፍ ይኖራቸው እንጂ ተመሳሳይ ስለሆኑ ነው። ወይም ደግሞ በአማርኛ alphabet ወይም በአማርኛ የፊደል ገበታ ውስጥ ሀና ይችኛዋ ሀ ብቻ ሳትሆን ሌሎችም ሀዎችና አቤቶች ምን አላቸው? አንደኛውና አራተኛው ምንድን ነው? ተመሳሳይ ነው። አንደኛው ሀ ነው፣ አራተኛውም ሀ ነው። አንደኛው አ ነው፣ አራተኛውም አ ነው። የሌሎች ግን አይደለም። ሁሉም ሰባቱም የተለያዩ ናቸው ማለት ነው። ለዚህ ነው የመጀመሪያው ፊደል እ የሆነበት። ሌሎች ፊደሎች ከሀና ከአ ውጭ ያሉት የሚወስዱት ድምፅ እ የሚል ድምፅ ነው የሚወስዱ። የሀቤትና የአቤት ብቻ ነው አ የሚል ድምፅ የሚወስዱት የመጀመሪያ ፊደሎች። እንዴት እንደሆኑ ደግሞ እናያለን ማለት ነው። በእንግሊዘኛ ደግሞ vowels የምንላቸው አምስት ናቸው ማለት ነው። እነማን ናቸው ብለን ካልን A አለች፣ E፣ I፣ O፣ U፣ አምስት vowel ኦች አሉ ማለት ነው በእንግሊዘኛ። ስለዚህ አሁን እንግሊዘኛ በአማርኛ ነው እየተማርን ነው። ከምታስቡት በላይ በጣም ቀላል ነው ከተረዳችሁኝ ማለት ነው። ስለዚህ ከመጀመሪያው ጀምራችሁ ስለ consonant የሰራሁት ቪዲዮ አለ፣ እንግሊዘኛ በአማርኛ የሚል ማለት ነው። ስለ consonant ኦች ተነባቢዎች እነማን ናቸው፣ ምንድን ናቸው የሚለው ይህን ጀምራችሁ አሁንም ይሄ ስለ እንግሊዘኛ ስለማንበብ ሁለተኛ ክፍል ነው የሚሆነው፣ ክፍል 2 ነው የሚሆነው ስለ vowels። አሁንም ይቀጥላል። በእርግጠኝነት የምነግራችሁ ይሄን ተከታታይ ቪዲዮ ካያችሁ በእርግጠኝነት ትወዱታላችሁ፣ በእርግጠኝነት ታነባላችሁ ማለት ነው። በጣም በጣም ከምታስቡት በላይ ቀላል ነው ማለት ነው። ስለዚህ መጀመሪያ እንግሊዘኛውን ለመረዳት፣ እንግሊዘኛ በደንብ ለማንበብ አማርኛውን እንዴት ነው የሚነበበው የሚለውን በደንብ መረዳት አለብን። ምክንያቱም ለምሳሌ እዚህ ጋር ሀና ብዬ ብጽፍ ሀ ና ሀና ሀ ና፣ የሁለቱ ልዩነት ምንድን ነው? የመጀመሪያውም ሀና ነው፣ ሁለተኛውም ሀና ነው። ልዩነቱ ምንድን ነው? በአማርኛ ፊደልና በእንግሊዝኛ ፊደል ነው የተጻፈው። ያ ማለት ልዩነት የለውም። ልዩነቱ ምኑ ላይ ነው ማለት ነው? ፊደሉ ድምፁ የተቀረጸበት ፊደል ነው የሚለያየው። እንግሊዘኛውም ሀና ነው፣ አማርኛውም ሀና ነው። ልዩነቱ ምንድን ነው? ሀ የሚለውን ድምፅ በአማርኛና ሀ የሚለው ድምፅ በእንግሊዘኛ ሲቀመጥ ወይም ሲወከል በተለያየ ፊደል ነው የተወከለው። ተመሳሳይ ድምፅ በተለያየ ፊደል መወከል ማለት ነው። ሁለቱም ሀ ነው የሚለው፣ HA ሀ ነው፣ ሃም ሀ ነው ድምፁ ሲጠራ ማለት ነው። ስለዚህ አማርኛና እንግሊዘኛ ልዩነቱ ምኑ ላይ ነው ማለት ነው? ፊደሉ ላይ፣ ውክልናው ላይ። ያው ማለት ቋንቋው ልዩነት የለውም ለማለት ሳይሆን የአማርኛ ቃላቶችን በእንግሊዝኛ መጻፍ ይቻላል። የእንግሊዝኛ ቃላቶችን በአማርኛ መጻፍ ይቻላል። አሁን እኔ እያወራሁ ያለሁት ስለ ጽሁፉ ነው። ስለ እንግሊዘኛና ስለ አማርኛ ጽሁፍ ወይም ደግሞ በአማርኛ የምናወጣው ድምፅ በእንግሊዘኛ ፊደል መወከል ይችላል። በእንግሊዘኛ የሚወጡ word ኦች የእንግሊዘኛ ቃላት በአማርኛ መወከል ይችላሉ። ያ ማለት በአማርኛና የእንግሊዘኛ ውክል ነው። እንግሊዘኛና አማርኛ ልዩነቱ መወከል ነው። ድምፁን የምንወክልበት ፊደል ነው የምንለያይ። ለምሳሌ ሀን በአማርኛ መወክለው በዚች ነው ማለት ነው። በእንግሊዘኛ ደግሞ ሀን መወክለው በ HA ነው ማለት ነው። ያ ማለት ውክልናችን ነው የሚለያይ። አማርኛና እንግሊዘኛ ልዩነት የለውም ለማለት ፈልጌ ሳይሆን አማርኛን እንግሊዘኛ አነባቡ ተመሳሳይ ነው። ከተረዳ ነው በእርግጠኝነት ነው የምነግራችሁ። በእርግጠኝነት አማርኛ የሚያነብ ሰው እንግሊዘኛ ማንበብ አይከብደውም። እንዴት የሚለውን አሳያችኋለሁ። እንዴት የሚለውን ማለት ነው። ስለዚህ በደንብ ተከተሉኝ። ቪዲዮዎችን ወደኋላ እየሄዳችሁ እዩ። ተከታታይ ነው የሚሆን ቪዲዮ እለቃለሁ ለወደፊትም ቪዲዮ ማለት ነው። በደንብ ተከተሉኝ። ስለዚህ አማርኛ እና እንግሊዘኛ ፊደላቶች ልዩነታቸው ውክልና ነው። በቃ እኛ ጋር ሀ በዚህ ነው የተወከለው፣ እነሱ ጋር ሀ በዛ ነው የተወከለው። አለቀ። ስለዚህ የአማርኛና የእንግሊዘኛ አነባበቡ ተመሳሳይ ነው ማለት ነው። ለዛ ነው እንግሊዘኛ በአማርኛ የምንማረው፣ ለዛ ነው። እንዴት እንደሆነም በእርግጠኝነት ትወዱታላችሁ ማለት ነው። ስለዚህ ይሄ እንግሊዘኛ ለማንበብ ክፍል 2 ነው የሚሆነው። ስለ vowels የመጀመሪያ ነው። ባለፈው ስለ consonant ተምረናል። በግል ማጥናት ለምትፈልጉ ከታች ባለው ስልክ በቴሌግራም፣ ዋትሳፕ እና ኢሞ ደውላችሁ ልታገኙ ትችላላችሁ። ተመሳሳይ ቪዲዮዎች፣ ቀጣይነት ያላችሁ ቪዲዮዎች እንዲደርሷችሁ like፣ follow፣ share ማድረግ እንዳትረሱ። አመሰግናለሁ።